የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲ ግንባር ኢህአዴግ ከ2 ሳምንታት በላይ ባካሄደው የስራ አስፈጻሚ ጉባኤ አገሪቱን ከገባችበት አደጋ ለማዳን በሚያስችል ደረጃ ለተከሰቱ የሰላምና የመልካም አስተዳደር ችግሮችም ተግባራዊ መፍትሄ መስጠት በሚያስችል ሁኔታም ውጤት የተገኘበት ታሪካዊ ግምገማ ማድረጉን ነው የአራቱ ብሔራዊ ድርጅቶች ሊቃነ መናብርት ያስታወቁት። ኢህአዴግ በሁሉም ችግሮች ላይ በግልጽነት በመወያየት በተጨባጭ የገጠመውን ፈተና በመፍታት የህዝቡን ጥያቄ ለመመለስ ቁርጠኛ ውሳኔ ላይ የደረሰ መሆኑንም ነው ያስታወቀው።
ከሰማይ በታች ሊነሱ ይገባሉ ብለን ያሰብናቸውን ጉዳዮች በሙሉ አንስተን ተወያይተናል። ስለዚህም በመጨረሻው በስብሰባችን ውጤቱን በጣም ያማረ ነው ብዬ ነው የምወስደው። የተፈጠረው መንፈስ እጅግ በጣም ጥሩ ነው። ይሄን ያልኩበት ዋናው ምክንያት ዋናው ችግራችን ምንድን ነው ብለን እየያዝን እየለቀቅን ስንወያይባቸው የነበሩ ጉዳዮች ላይ በአሁኑ ስብሰባችን ጊዜ ወስደን በነጻነት በግልጽነት መወያየት አለብን የሚል ስምምነት ገና ከመጀመሪያው የነበረን በመሆኑ ስብሰባችን በጣም ግልጽና ያሉ ችግሮችን በሙሉ አንስተን የተወያየንበት ስብሰባ ነው። ስለዚህም በጣም በጣም ውጤታማ ስብሰባ ተብሎ ሊወሰድ የሚችል ነው። በውስጣችን የነበረ ሰፊ መጠራጠር፣ አለመተማመን፣ እነዚህ ደግሞ በስራዎቻችን ላይ የፈጠሩት ከፍተኛ ችግር ያለ በመሆኑን ይሄንን ሳናፍር ሳንሸማቀቅ በሙሉ አውጥተን መወያየት በመቻላችን ነው እንግዲህ ስብሰባው የተሻለ መግባባት የተፈጠረበት፣ ጥሩ መግባባት የተፈጠረበት ነው ያልኩት። ይታያችሁና አገራችን እጅግ የሚያማልል በታሪኳ እንግዲህ ለባለፉት 25 ዓመታት በተጓዝንበት ጉዞ ትታወቅበት ከነበረው እጅግ አስከፊ ረሃብ፣ ጦርነት እና ጉስቁልና መውጣት የጀመረችበት ሁኔታ እንዳለ ይታወቃል። ይሄ በጣም የሚያማልል የሀገራችንን ህዳሴ ለማረጋገጥ የጀመርነው ጉዞ አሁን በደረስንበት ደረጃ በእኛ ቸልተኝነት እና እንደዚሁም ደግሞ በውስጣችን ያሉ ጉዳዮችን በአግባቡ መፍታት ባለመቻላችን ምክንያት የተለያዩ ቀውሶች ውስጥ ተዳርጋ እንዳለች የሚታወቅ ነው። የአሁኑ ውይይታችን የምርም ከልባችን ለመግባባት የሚያስችል ውይይት እንድናካሄድ ተስማምተን የገባንበት ውጤቱም ያማረ በመሆኑ ነው እንግዲህ እጅግ ጥሩ ነው ለማለት የቻልኩት። እኛ በአሁኑ ውይይታችን የምርም ከሰማይ በታች ያለ ነገር በሚገባ አቅርበን ለመጠራጠር ላለመተማመን መነሻ ናቸው ብለን ያሰብናቸው ነገሮች ሁሉም አመራር እያቀረበ ጊዜ ወስደን የተወያየንበት ነው። በእርግጥ ለ17 ቀናት ያክል ቁጭ ብለን ስንወያይ በህዝቡ ዘንድ ምን አይነት ነገር ይዞ ሊወጡ ይችላሉ የሚል ጉጉት እንደነበረ እናውቃለን። እኛም ይሄን ያክል ጊዜ ወስደን የተወያየንበት ዋናው ምክንያት የምር ውይይት ማካሄድ ስላለብን፣ አገራችን አሁን ከገባችበት ሁኔታ በፍጥነት ማውጣት ኃላፊነት ለሚሰማው አመራር በሙሉ ወሳኝ መሆኑን ተገንዝበን ያደረግነው ውይይት ነው።
ይሄኛው ግን ለየት የሚያደርገው አሁን ያለንበት ሀገራዊ ሁኔታ ምንድን ነው? በየጊዜው የሚነሱ ችግሮችን ለመፍታት የሚቀመጡ አቅጣጫዎችና አካሄዶች አሉ። ከዛ ያልወጣ ነው ለምንድን ነው የሚለው በመጀመሪያ ደረጃ የዚህ ጉዳይ፣ የዚህ ግምገማ፣ የዚህ መድረክ ፋይዳ ምንድን ነው የሚለው ነገር ስራ አስፈጻሚ ኮሚቴው ለየት ባለ ትኩረትና ለየት ባለ ምዛን ነው ለመመልከት የሞከረው። በሀገራዊ ሁኔታችን ያለው በስኬት ውስጥ ያለ ሀገር ጎን ለጎን ደግሞ እንዲህ አይነት ችግሮችና ስጋቶች ሲያንዣብቡ ስኬትን ለማስፋትና እንዲህ አይነት አደጋዎችን በወቅቱ ለመቀነስ አሁን ያለንበት ሁኔታ መሪ ድርጅቱ ምንድን ነው ማድረግ ያለበት የሚለውን ሁሉም በዚህ ጉዳይ ላይ ደህና ነን ከሚለው አመለካከትና አካሄድ ወጣ ብሎ ያለውን ችግር በዝርዝር የመመልከትና ከራሱ ጋር የማስጠጋት ኃላፊነት በተሞላበት ሁኔታ ወደ መፍትሄው ሊያዳርስ የሚችል በጣም ግልጽና መሰረታዊ ለውጥ የሚያመጣ መተማመንና ውይይት እንደተካሄደ እዚህ ላይ ነጥቦቹን መጨመር ጠቃሚ ይሆናል ብዬ እወስዳለሁ።
የአሁኑን ግምገማ ለየት የሚያደርገው ሁላችንም እንደምንገነዘበው ኢህአዴግ በርካታ ውጣ ውረዶችን አልፎ በዚህም ሂደት በርካታ መልካም ነገሮችን በዚህ ሀገር እየሰራ የመጣ ፓርቲ ነው፣ ግንባር ነው። በዚህም ሂደት ደግሞ በርካታ ግድፈቶችም ያሉበት ፓርቲ ነው። እነኚህን ነገሮች እየሰራን በመጣንበት ጊዜ ሁላችንም እንደምንገነዘበው ከቅርብ ጊዜ ወዲህ በሀገራችን እየተፈጠሩ ያሉ ችግሮች፣ ከግራም ከቀኝም እየተፈጠሩ ያሉ ችግሮች ቆም ብለን ውስጣችንን እንድናይ እንድንፈትሽ የሚያስገድዱ ሁኔታዎች ስለሆኑ አጠቃላይ እንደ ፓርቲ ይዞታችን ምን ላይ ነው ያለ ነው የሚለውን ማየቱ ከዛ መጀመሩ አገሪቷን የሚመራ ፖለቲካውንም መንግስቱንም የሚመራ ፓርቲ እስከሆነ ድረስ ያንን ማየቱ የግድ ስለሆነ ይሄንን ግምገማ አድርገናል። እንግዲህ በዚህ ግምገማ ይህንን ለየት የሚያደርገው ነገር ቢኖር ቀደም ሲልም እንደተገለጸው ሁሉ ነገሮች በግልጽ በውስጣችን በቡድንም ይሁን በግልም ይሁን በፖለቲካ ድርጅቶች የኢህአዴግ እህት ድርጅቶች መካከል ያለው መጠራጠር፣ አለመተማመን በጣም ሰፊ ነው የነበረው። ይሄ ቁጭ ተብሎ ታይቶ ችግሩ ተለይቶ መፍታት ካልተቻለ አገርን መምራት አስቸጋሪ ስለሚሆን በዚህ ጉዳይ ላይ ደግሞ አሁን ያለንበት ሁኔታ ወቅታዊ ሁኔታ ከምንም በላይ ነው። አገር ሕልውና ጥያቄ ውስጥ ሲወድቅ ከግለሰቦች ክብር በላይ ነው፣ ከባለስልጣናት ክብር በላይ ነው፣ ከቡድኖች ክብር በላይ ነው የሀገር ሁኔታና ቁጭ ብሎ እያንዳንዱን ነገር በሚገባ በግልጽ ማየት አስፈላጊ ስለሆነ በዚህ ረገድ ባሳለፍናቸው 10ዎቹ ቀናቶች ውስጥ አሉ ብለን የምንላቸውን ጉዳዮች በግልጽ በማንሳት የሰማናቸውንም ያየናቸውንም የምንታዘባቸውንም ነገሮች በሙሉ በግልጽ አይተን በመነቃቀፍ በመወቃቀስ ችግሮቹ በሚገባ እንዲታዩ ለማድረግ ተሞክሯል።
እንደ አንድ ውጤት ነው የምናየው ይሄ አመራር አንድነት የሀሳብ አንድነት ተብሎ የተነሳው ከመጀመሪያው ጥያቄም የተያያዘ ነው። እንደ መድረኩ በጣም ወሳኝ መድረክ ብለን ነው የገባ ነው። ይህ መድረክ ታሪካዊ መድረክ መሆን አለበት ብለን ነው የሄድ ነው። ከተለመደው መድረክ በተለየ መልኩ ችግሮቻችንን በጥልቀት የምንፈትሽበት፣ ችግሮቻችንን በቅደም ተከተል የምናስቀምጥበት፣ ከዛ በተያያዘ መፍትሄዎችንም ስለዚህ ለውጥ እናምጣ፣ ከጅምሩ ለውጥ እናምጣ ነው የነበረው። ከጅምሩ ለውጥ እናምጣ። ለውጥ እየመጣ አይደለም። ችግሮችም እየተባባሱ ናቸው እየሄዱ ያሉት። በጥልቀት የመታደስ እንቅስቃሴ ከአንድ ዓመት በፊትም ጀምረው ነው የነበር ነው። በሂደት ስንገመግም የተወሰነ ለውጥ አምጥተናል፣ ግን የተሟላ ለውጥ አላመጣንም የሚልም ነገር አስቀምጠን ስለነበረ ይሄ መድረክ የጀመርነው የጥልቀት የመታደስ እንቅስቃሴም የጎደለውንም ማሟላት ይጠበቅበት ነበር። ስለዚህ የጥልቀት የመታደስ እንቅስቃሴ ላይ ያየናቸው ጉዳዮች በዚሁ መድረክ በተሻለ ያው ጊዜም ወስደን ያየንበት አንዱ ምክንያት በተሻለ በዝርዝር ለማየትም የሚጠቅመን ስለነበረ፣ በሌላ በኩል ያላየናቸው ባለፈው ያላየናቸው አዳዲስ ጉዳዮችም እንድንፈትሽ፣ ስለዚህ ጊዜ መውሰዱ እንዲሁ ጊዜው ረዥም ነው በሚል ብቻ አንሄድም። ያየናቸውም ብዙ ነገሮች ስለሆኑ ነው።
የኢህአዴግ ስራ አስፈጻሚ ኮሚቴ ሀገራዊ መግባባትን ለማጠናከር የተለያዩ እርምጃዎች እንደሚወስድም ውሳኔ አሳልፈዋል። ጉዳያቸው እየታየ ያሉ የፖለቲካ አመራሮችና ግለሰቦች ጉዳይ በህገ መንግስቱ ማዕቀፍ የሚታይበት ሁኔታ እንደሚኖርና በተለምዶ ማዕከላዊ የተባለው ማረሚያ ቤት ተዘግቶ ሙዚየም እንደሚሆንም መንግስት አስታውቋል። ይህን ደግሞ አብዲ ከማል ያቀርበዋል።
የኢህአዴግ አባል ብሔራዊ ድርጅት አመራሮች በሰጡት መግለጫ በስራ አስፈጻሚ ኮሚቴው ስብሰባ ብሔራዊ መግባባትን ከማጠናከር አንጻር የሚወሰዱ ዝርዝር እርምጃዎች እንደተለዩም ገልጸዋል። ከእነዚህ መካከል ምሁራን፣ የፖለቲካ ፓርቲዎች፣ የሲቪክ ተቋማትና የተለያዩ የህብረተሰብ ክፍሎችና የሚዲያ ተቋማት በሀገር ግንባታ ላይ የሚኖራቸውን ሚና ለማጎልበት የሚወሰዱ እርምጃዎች ይጠቀሳሉ። በተለይ ህገ መንግስታዊ ተጠያቂነትን መሰረት በማድረግ ጉዳያቸው በመታየት ላይ የሚገኙ የፖለቲካ አመራሮችና ግለሰቦችን በተመለከተ የተደረሰ ውሳኔ እንዳለም የኢህአዴግና የደኢህዴን ሊቀመንበር አቶ ኃይለማርያም ደሳለኝ ገልጸዋል።
በፈጸሙት ወንጀል ምክንያት በፍርድ ቤት የተፈረደባቸው ወይም ደግሞ በአቃቤ ሕግ ክስ የተመሰረተባቸው እና ጉዳያቸው እየተጣራ የሚገኙ የፖለቲካ አመራሮች ሆነ ግለሰቦች በሰሩት ጥፋት መሰረት ይሄ እየተካሄደ እንዳለ የሚታወቅ ነው። ነገር ግን የተሻለ ሀገራዊ መግባባት ለመፍጠር ሲባል እንደዚሁም የዴሞክራሲ ምህዳራችንን ይበልጥ እናሰፋለን ብለን ባልነው መሰረት አንዳንዶቹ ክሳቸውም ተቋርጠው እንደዚሁም ደግሞ የምህረት ሕጉ በሚፈቅደው መሰረት ምህረት ተደርጎላቸው ሕጉና ሕገ መንግስቱ እና የሕግ አሰራር ስርዓታችን በሚፈቅደው መሰረት ተጣርቶ የሚወሰዱ እርምጃዎች ይኖራሉ የሚል እምነት አለን። ስለዚህ ይሄ የሚፈጸመው የሕግ የበላይነትን በማይጥስበት ሁኔታና ሕግና ስርዓቱን ተከትሎም ቢሆን ነገር ግን የዴሞክራሲ ምህዳራችንን የፖለቲካ ምህዳራችንን ለማስፋት እንደዚሁም ደግሞ የሚፈጠረው መንፈስ መድብለ ፓርቲ ዴሞክራሲ ስርዓታችንን ሊያጎለብት በሚችልበት ደረጃ የሚስተናገድ እንዲሆን ነው ያየ ነው።
በሰብአዊ መብት አያያዝና በፍትህ ስርዓቱ ላይ ያሉ ጉድለቶችን በቁርጠኝነት ለማረምም ውሳኔ ላይ ተደርሷል ነው ያሉት አመራሮቹ። ከዚህ ጋር ተያይዞ በደርግ ስርዓት ከፍተኛ ኢሰብአዊ ድርጊት ሲፈጸምበት የነበረውና በተለምዶ ማዕከላዊ ተብሎ የሚጠራው ማረሚያ ቤት በዜጎች ላይ ያሳደረው የስነ ልቦና ጉዳት አሁንም ድረስ የዘለቀ በመሆኑ ተዘግቶ ሙዚየም እንዲሆን መወሰኑንም አቶ ኃይለማርያም ተናግረዋል።
አሁን አዲስ አበባ ላይ ማዕከላዊ ተብሎ የሚታወቅ የማቆያ እስር ቤት አለ። ይሄ ምርመራ እስር ቤት በደርግ ጊዜ በርካታ ሰዎች ስቃይ ያዩበት እስር ቤት ነው። ብዙ የሰብአዊ መብት ጥሰቶች የተካሄዱበት እስር ቤት ነው። በህብረተሰቡ ውስጥ ይሄ ማዕከላዊ የሚባለው ሲነሳ ያ ስቃይ ነው የሚነሳው። አሁን ይሄ አዲሱ የምርመራ ቢሮአችን እዛ ተቀምጦ ያንን መንፈስና አተያይ ባለበት ቢሮ አካባቢ መቆየቱ በራሱ የሚፈጥረው የራሱ ተጽዕኖ አለው። ከዚህ አኳያ መሆን ያለበት አዲሱ ስርዓት በአዲሱ ቢሮ በአዲስ እንትን መገንባት አለበት። ያንን ግን ታሪካዊ የነበረውን መጥፎ ገጽታ መዝጋት አለብን። ዘግተን ሙዚየም መሆን አለበት።
የመድበለ ፓርቲ ስርዓቱን ለማጎልበት ሁሉም ህብረተሰብ የሚደመጥበትንና የሚሳተፍበትን ስርዓት የበለጠ ለማጠናከርም በትኩረት እንደሚሰራ ተገልጿል።
የኢህአዴግ ስራ አስፈጻሚ ኮሚቴ ግምገማ ለእያንዳንዱ ችግር መፍትሄና ባለቤት የሚያስቀምጠ ነበር ብለዋል አመራሮቹ። ሁሉም ወገን ሀገራዊ ኃላፊነቱን እንዲወጣም ጥሪ ቀርቧል። ኤርሚያስ ጌታቸው።
የኢህአዴግ ስራ አስፈጻሚ ባካሄደው ስብሰባ እያንዳንዱ እህት ድርጅት ራሱን በሚገባ ያየበትና ችግሮች በዝርዝር በመለየት ባለቤት የተለየላቸው ናቸው ተብሏል።
ይህ መድረክ ምን ያህል የተለየ ትኩረት እንደተሰጠው፣ ምን ያህል የመማማርና የመተራረም እድል የሰጠ እንደነበረ፣ ምን ያህል ሁሉም ራሱን በመፈለግና የራሱን በመመልከት እንዲሁም በሌላው ላይ ያለውን ለማየት እድል የሰጠ እንደሆነ፣ ሁሉም ችግሮች በዛ ደረጃ ተቆጥረው ከዛ ልንወጣ የሚያስችለንን መፍትሄ ያስቀምጠናል ብለን ወስደናል። በችግሮች ደረጃ ስንመለከተው አንደኛው እና መሰረታዊ ጉዳይ የዲሞክራሲ ጥያቄ ነው። የዲሞክራሲን ጉዳይ ስንመለከት በመሰረቱ ከምንገነባው ስርዓትና ከድርጅቱ መሰረታዊ ባህሪ ጋር አያይዞ መመልከት ተገቢነት አለው። ዴሞክራሲ የህልውና ጉዳይ ስለሆነ ኋላ ቀርነትና ድህነትን ለውጦ ጠንካራ ሀገርና የበለጸገ ህብረተሰብ ለመገንባት ባለፉት ዘመናት የነበሩ የዴሞክራሲ ችግሮች በመሰረቱ ሊፈቱ የሚችሉበትና ዴሞክራሲና ልማት አንድ ላይ ተመጋግበው ልንዘልቅ የምንችልበትን መሰረታዊ አቅጣጫ አስቀምጠን አስቀምጠናል።
ድርጅቶቹ ሀገርን ተባብሮ የማዳን ስራ ውስጥ በግልጽ የገቡበት ውይይትና ግምገማ ማድረጋቸውንም ገልጸዋል።
ወደዚህ ግምገማ ስንገባ ለውድድር አልነበረም። አንዱ ሻምፒዮና ለማድረግ አንዱም ሻምፒዮና ሆኜ ወጣው ብሎ ቢልም የሚሸለም ሜዳሊያም አይኖርም። ነገር ግን በግልጽ መታወቅ ያለበት ወደዚህ ግምገማ ስንገባ ሁላችንም የገባንበት የተለየ ስሜት አለ። የቆምንለት የታገልንለት ህዝብ አለ። እየለፋንም እየሰራንም እየወደቅንም እየተነሳንም ብዙ ችግር ውስጥ ገብተናል። ብዙ ችግር ውስጥ ወድቀናል። አዎ አገሪቷ ቀውስ ውስጥ ነው ያለችው። እነኝህን ስሜቶች በተለይ ደግሞ አገርን ህዝብን እንደምንመራ ኃላፊዎች ኃላፊነት እንደሚሰማ አመራር ሆነን ወደዚህ ግምገማ ስንገባ በዚህ ሙሉ ስሜት ነው የገባ ነው። ለጨዋታ ብለን የገባን ግምገማ አልነበረም። ወደዚህ ግምገማ ስንገባ የግለሰብ ክብር፣ ስልጣን፣ የማንም ስልጣን ገደል ይግባ፣ ከአገር በላይ አይደለም። ከማናችንም ስልጣናችን ክብራችን ከአገር በታች ነው። በዛ ደረጃ ነው የምናየው በሚል ነው፣ በዚህ ሂሳብ በዚህ ስሜት ነው ወደዚህ ግምገማ ገብተን ያየ ነው። አገራችንን እናድን።
በተመሳሳይ የስራ አስፈጻሚ ውይይት በሀገሪቱ የተፈጠሩ ችግሮችንና ውስጠ ዴሞክራሲን ከመለየት ጎን ለጎን መፍትሄዎችንም አስቀምጧል።
አጀማመሩስ ራስ መፈተሽ ነው። ሰበብ አስባብ የማምጣት አይደለም። እዚህ እያየን ያለን እኔ ነኝ ለዚህ እኮ ነው ተጠያቂነት ኃላፊነት ወስዳለሁ እያለ ያለው ችግሩ የኔ ነው፣ እገሌ አደናቅፎኝ አላለም። ሌሎች እንቅፋት አልፈጠሩ ማለት አይደለም። የውጭም ሳይቀር ግን እነሱ አይደሉም፣ እኔ ነኝ። ዋናው ተጠያቂ እኔ ነኝ። እነሱንም ስርዓት ማስያዝ የነበረብኝ እኔ ስለሆንኩኝ፣ ግን ራሴ ደግሞ አበላሽቻለሁ። ያልመለስኩት ብዙ ነገር አለ። ስለዚህ ጅምሩ ይሄ ነው። ዝግጁነቱ ወስኗል ማለት ነው። የድርጅት የአመራር አሰላልፎ ሲያስተካክል ወደ ቦታው ነው እየገባ ያለው። ህዝብን ነው የማገለግለው። በጣም ትልቅ ውሳኔ ነው።
ስራ አስፈጻሚው የድርጅቶቹን ውስጠ ዴሞክራሲ ፈትሾና በችግሮች ዙሪያ መግባባትን በመፍጠር ለቀጣዩ ስራ ቁርጠኛ መሆኑን በመግለጽ ለህዝቡም ጥሪ አቅርቧል።
በአጠቃላይ ሴቶችም የተለያዩ የህብረተሰብ ክፍሎች አርሶ አደሮቻችንም አርብቶ አደሮቻችንም ጨምሮ መላው የሀገራችን ህዝቦች ሰላም፣ ልማትና ዲሞክራሲ የሚመኙ እንደመሆናቸው መጠን ይህን ለማድረግ ቆርጠን በተነሳንበት ሁሉ በጋራ ለመስራት መዘጋጀት የሚገባን ይሆናል። በለውጥ ጉዞ ውስጥ ነን ያለነው። በለውጥ ሂደት ውስጥ ሆነን ግን እነዚህ ችግሮች አጋጥመውናል። በእኛ እምነት ሁላችንም ቆርጠን ከተነሳን ይሄ ጊዜያዊ ችግር ሆኖ ሊገለበጥ የሚችል እንደሆነ እናምናለን። ስለዚህ በዚህ በጋራ እንድንሰለፍ አሁንም በድጋሚ ጥሪዬን አቀርባለሁ።